እንዴት አረፈዳችሁ ውድ ተመልካቾች፣ ኤንቢሲ ጤናዎች ነን። አዘጋጆቹ እኔ ዶክተር አበባ የሽጥላ የውስጥ ደዌ ስፔሻሊስት ሐኪም እና ዶክተር ይሁኔ አየለ የስነ ምግብና nutrition ረዳት ፕሮፌሰር ከአዲስ እንግዳ ጋር እንደወትሮ ሁሉ ነው የመጣነው። ዛሬ እንግዲህ ለየት ያለ ርዕሰ ሀሳብ ነው የምናነሳው ከወትሮ በተለየ፣ በተለይ ከዚህ በፊት የምናነሳቸው በሽታዎች ጋር በተያያዙ፣ የአኗኗር ዘዬ ጋር በተያያዘ፣ አመጋገብ ጋር በተያያዘ ነው። ከአመጋገብ ሳንወጣ ግን ለየት ያለ እንግዳ በተለየ ርዕሰ ጉዳይ ነው ዛሬ ቆይታ የምናደርገው። አብራችሁን ቆዩ። እንዴት አረፈዳችሁ ዶክተር? እንዴት አረፈድክ አንተ?
እግዚአብሔር ይመስገን።
እንግዳችን እንዴት አረፈድክ?
ሰላም።
ጋሽ ነብዩ እንዴት አረፈድክ?
ደህና ነኝ።
ለተመልካቾችም ግር እንዳይል አንተ አስፈቅጄሃለሁ አንተ እያልኩ ላናግርህና እባክህ አንተ ልበልህ በድጋሚ። እሺ ጋሽ ነብዩ ሾኔ፣ እንግዲህ ዶክተር ቅድም ለመግለጽ እንደሞከርኩት ለተመልካቾቻችን ከወትሮ ለየት ባለ ሀሳብ ነው ይዘነው የመጣነው። በተለይ ደግሞ ልምድን የሚያካፍለን ሰው ነው ዛሬ ያመጣነው፣ ከሙያ በተጨማሪ ማለት ነው። ስለዚህ ከእሱ ጋር እናረፋፍዳለን። ፕሮግራማችንን ከመጀመራችን በፊት ግን እስኪ እንደዚህ ልምዱን ሊያካፍለን የመጣ ሰው አለ ያልነው ማን ነው የሚለውን፣ ጋሽ ነብዩ ማን ነው?
እሺ፣ ነብዩ ሾኔ እባላለሁ። የጤናም የምግብም ምሁር አይደለሁም። እዚህ የመጣሁት ከበላሁት ነገሮች ልምዴን ለማካፈልና ያ ምን ያህል የህይወታችንን አካሄድ መወሰን እንደሚችል ከእናንተ ጋር ለመጋራት ነው። እኔ አገሬን የለቀኩት በደርግ ጊዜ በሰባዎቹ መጀመሪያ ላይ ነው እና እንደ አብዛኛው ወጣት በዛ በእኔ እድሜ በነበሩት ለስደት ነው የተዳረግነው። ያንን ህይወቴን በኖርኩበት ጊዜ በስደት በአውሮፓ ውስጥ፣ ከዛም በየአጋጣሚዎቹ የሰሜን አፍሪካን ሀገሮች፣ የምዕራብ አፍሪካ ሀገሮችን፣ ከዛም በስራዬ ደግሞ የመካከለኛው አፍሪካን፣ የደቡብ አፍሪካን እና አብዛኛውን በምዕራብና በምስራቅ አፍሪካ ሀገሮች በብዙዎች ሀገሮች ለመስራት እድል አጋጥሞኛል። እና በነዛ ዘመኖች ውስጥ እኔ ስራ በምሰራበት ጊዜ ውስጥ በተለያዩ ሁኔታዎች እኔ እንደ እድል ነው የምቆጥረው የብዙ ሀገሮችን ምግብ ለመጋራት እድል አጋጥሞኛል። እና ከጤና ጋር በተያያዘ የነዛ የምግቦች ልምዶችና እኛ እንደ ኢትዮጵያውያን ያለን የምግብና አስተሳሰብ ጋር በማያያዝ ምን አይነት ልምዶችን እንዳሳለፍኩ ከእናንተ ጋር ለመጋራት ነው እዚህ የተገኘሁት።
በጣም ደስ ብሎናል። በጣም ነው ክብር የሚሰማን ስለመጣህልን ጋሽ ነብዩ። ዶክተር እንግዲህ ጋሽ ነብዩ ለመግለጽ እንደሞከረው ሲጀምርም ያው የበላሁትን ለማጋራት ነው፣ ያልበላሁት አይነት ነገር የለንም ይል ነበር በፊትም ራሱ አይደለ? ያችን ለመጋራት ነው የመጣ ነው። እንግዲህ ተመልካቾችም ተጨማሪ እንትን ለመስጠት ጋሽ ነብዩ ከ30 በላይ ሀገራት ያህል ተዘዋውረህ አይተሃል አይደለ? በስራ ጉዳዮች ላይ አብዛኛውን የዓለም ሀገራት አህጉራት የነካካ ይመስለኛል ቢያንስ። ከዛ ውጭ ደግሞ ያልጠቀስክልን እቺ አሁን ያስኳት ደማም ወጎች የምትል መጽሐፍ አሳትመሃል በአምና ነው በ2015፣ እና ይሄ መጽሐፍ አጠቃላይ የህይወት ሂደትህን የአጋጣሚዎችን ሙሉ አንድ ላይ ቅንብብ አድርገህ የሰጠህበት ነው። እና ከዚህም ላይ የተወሰኑ ተመልካቾች ያንተን ከሰሙ በኋላ በእርግጠኝነት እችን መጽሐፍንም እንደሚያነቡ እርግጠኛ ነኝ። ዶክተር ወደ አንተ ጋር ልምጣ። ዛሬ እንግዲህ እንግዳ የጋበዝነው አመጋገብን በተመለከተ ጋሽ ነብዩ እንዳለን ያልበላሁት ነገር የለም ብሏል። እኛ ኢትዮጵያውያኖች ደግሞ ቁጥብ ነን ምግብ አመራረጣችን ላይ በጣም picky ነን አይደለ? የተወሰኑ ምግብ ከባህልም ከሃይማኖትም አንጻር ማለት ነው። ስለዚህ ስጋት ምን አለ? አሁን ባለንበት የአመጋገብ ስርዓት ብንቀጥል ዓለም እንዳጠቃላይ በተለይ ሀገራችን ደግሞ ምን አይነት ስጋት አለባት፣ ክልሎች ምን አይነት ስጋት አለባቸው ከሚለው እንነሳና ደግሞ የጋሽ ነብዩ ልምድ ጋር እንመጣለን።
እሺ፣ በጣም ጥሩ። ጋሽ ነብዩን እዚህ ስንጋብዘው እኔ እሱን ይችን ደማም ወጎችን ካነበብኩ በኋላ ነው። እና ምን አለ መሰለሽ፣ በትክክል ማንበብ ተቻልክ ሰው ትልቅ መጽሐፍ ነው ይባላል። የጋሽ ነብዩ ህይወት በጣም አስተማሪ ነው።
ለዛም ነው ጤና የተባበሩት መንግስታት በሶስት dimension ወይ በሶስት ገጽታዎች ነው የሚከፍለው። አካላዊ ጤና፣ ማህበራዊ ጤናና አእምሯዊ ጤና ነው የሚለው። እና የጋሽ ነብዩ እንግድነት በአንደኛው ላይ የሚወድቅ ነው፣ በማህበራዊ ጤና ላይ። ማህበራዊ ጤና ማለት አንድ ሰው ከማህበረሰቡ ጋር በስምረት እየኖረ ማህበራዊ ግዳጆችን በትክክል የሚወጣና ለማህበረሰቡ የሆነ እሴት ወይም asset contribute ማድረግ ማለት ነው። እና ለዚህ ነገር ጋሽ ነብዩ ጥሩ ምሳሌ ነው። ጋሽ ነብዩ ጥሩ ምሳሌ የሚሆነው አንደኛ ተመልከች፣ ጋሽ ነብዩ ስታየው አሁን የትም ቦታ ማንኛውንም ስራ እንደው አይደለም ሽበቱን ቀባቀባ ቢያደርገው እኔ ከ55 በላይ ማንም ሰው ጥንካሬውን፣ የአካል ጥንካሬውን፣ የማስታወስ ችሎታውን ያየ ሰው የ75 አዛውንት ማለት ጡረታ ከወጣ እንግዲህ አሁን ወደ 7 ዓመት ነው። ይህን መጽሐፉን የጻፈውም በውጭ ስንነጋገር የነገረኝ ምንድን ነው፣ በኮቪድ ወቅት 3 ዓመት የነበረ ጡረታ ከወጣው በዚያ ቁጭ ብዬ ስራ ሳጣ የሰራሁት ነው ብሎ እና በጣም ቅልጥ ያለ Pan Africanism፣ ስለ ትውልድ የሚጨነቅ፣ አሁንም ደግሞ በተለያየ የበጎ አድራጎቶችን ላይ የሚሰራ፣ ብዙ ነገሮችን የሚያግዝ፣ even እኔ አሁን እንደ ደላላ ሁኝም ብል ይላል እና ያልሄደበት ከንግድ ጀምሮ ተማሪ ሆኖ ስደተኛ ሆኖ በተባበሩት መንግስታት በትልልቅ ፖዚሽኖች ላይ ያለ የእሱ ህይወት እንደ አንድ እዚህ ላይ ብናቀርበው ብዙ ልንቀዳው የሚችል ነው። እኔ እውነቴን ነው የምልሽ። አንዳንድ ጊዜ እንግዲህ በፕሮግራማችን እስካሁን miss ያደረግነው ምንድን ነው? የተኖረ ህይወት ነው ለእኛ ማህበረሰብ የበለጠ የሚቀርበው የሚገባው። አንዳንድ ህይወቶችን ሳይንሱን የውጭ ሀገር አሁን ለምሳሌ ብዙ ሳይንሳዊ ጥናቶችን እናመጣለን። እነዚያ ጥናቶች የተደረጉት በምዕራባውያን ሀገሮች ነው፣ በአሜሪካ በአውሮፓ የተደረጉ ጥናቶች ነው። ግን እዚህኛው ህይወት ያላቸው living legend የሆኑ ሰዎችን ደግሞ የእነሱ ህይወቶችን ቢያጋሩ በተለይ ወጣቱ እነዚህ ሰዎች ያለውን ቢወስዱ ሊጠቀሙ ይችላሉ ከሚል ነው።
ወደ ጋሽ ነብዩ ከመሄዴ በፊት አንተ ጋር ትንሽ ልቆይ ነው። ምን አስቤ መሰለ፣ አሁን እንግዲህ ያለንን አሁን እኛ ኢትዮጵያውያኖች ያው እየበላን ነው መቼም አይደለ? የሌሎች ሀገራትን ልምድ ጭምር ሊነግረን ነው ጋሽ ነብዩን የፈለግነው አይደለም? የህዝብ ብዛታችን ወደ 130 ሚሊዮን እየተጠጋ ነው።
አዎ፣ በቅርብ ወጥቷል።
አዎ።
World Bank አሳውቋል። አዎ።
130 ሚሊዮን
ወደ 130 ሚሊዮን ገብተናል። ባለፈው አመት 10ኛ ነበር፣ 11ኛ ነበር። አሁን ከዓለም 12ኛ ደርሰናል።
ስለዚህ በ2050 ደግሞ ከአንድ እስከ ሶስት
ሶስት ባሉት በጣም በከፍተኛ ሁኔታ ለዓለም ህዝብ ከሚያበረክቱት ሀገሮች ከአፍሪካ ውስጥ ኢትዮጵያ ናት።
ስለዚህ በዚህ መጠን ቁጥራችን እየጨመረ ስለሆነ አመጋገባችንን ከወዲሁ ካላሰብንበት የመጪው ትውልድ ዕጣ ፈንታ አሳሳቢ ነው ጭምር ነው ዋና መነሻችን አይደለ?
ልክ ነሽ። በዚህ ጉዳይ ላይ የተደረጉ prediction ኖች የተደረጉ እንትኖች አሉ፣ ግምቶች ተሰርተዋል እና በ2050 ትልቁ ሶስተኛው doomsday ይሉታል የምጽአት ቀን፣ በ2050 የዓለም ህዝብ ወደ ምንም ምግብ ሳይቀምሱ ወደ አልጋቸው የሚሄዱ ሰዎች ይበዛሉና ትልቁ የዓለም ትልቁ ቀውስ የሚመጣ በምግብ እጥረት ነው ተብሎ ዓለም በ prediction ኑ ያሳያል። ይህን ለምንድን ነው የተባለው? በ2050 የዓለም ህዝብ 10 ሚሊየን ነው የሚሆን፣ 10 ቢሊየን ህዝብ ይሆናል ተብሎ ተገምቷል። ከዚህ ውስጥ ደግሞ እንግዲህ በጣም ከፍተኛ ከነዚህ ውስጥ አስተዋጽኦ የምታደርገው አንድ ኢትዮጵያ ናት። ስለዚህ እኛ አሁን ያለን የህዝብ ቁጥር እና ካለን productivity ጋር ሲወዳደር በፍጹም የሚገናኝ አይደለም። ለምሳሌ ይላል እንግዲህ ያንን ወደ 10 ቢሊየን የሚሆንን የዓለም ህዝብ መግቦ ለማደር አሁን ያለው የአመራረት ምርታማነት ከ60 እስከ 70 መጨመር አለበት። ይህንን ያጠኑ ሳይንቲስቶች ደግሞ ዓለም አሁን ያለውን አመራረት ከ60 እስከ 70 መጨመር ይቻላል ወይ ተብሎ ሲታሰብ ደግሞ በጣም አይቻልም ወደሚል ነው ሄደ። ስለዚህ ምን ይሁን እና አሁን ዓለም ጭንቀት ላይ ያለ አሁን SDG ላይ አይደል ያለን፣ Sustainable Development Goal ላይ፣ አሁን ወደ ሌላ ደግሞ craft ይደረጋል እና በተለይ በምግብና በአመጋገብ system ላይ እና እንደ ኢትዮጵያም እንደዚህ አይነት ለዓለም ይህን ያህል ህዝብ ዘን እየሄድን ያለን አሁን ባለን የአመጋገብ ስርዓት በጣም መራጭ የሆነ የአመጋገብ ስርዓት ውስጥ ባለን አመጋገብ ዘን እንደ ዓለም ልንቀጥል አንችልም። ወይም ምርታማነታችን ወይም የአመጋገብ ስርዓታችን እንድንቀይር እንገደዳለን ማለት ነው። ለዚህ ነው ጋሽ ነብዩን ስንጋብዘው እስቲ ችግራችን ምንድን ነው እንግዲህ የነበረ ምንድን ነው የሚባል ያየው የኖረውን እሱ እኛ አንብበን ከምንናገር እሱ ይንገረን ብለን ይህንን ለማሳወቅ ነው ያመጣነው ዛሬ።
ችን ነበር የፈለግኩት። ስለዚህ ጋሽ ነብዩ አንተ ጋር ልምጣ። ወደ 30 ገደማ ሀገራት ያየ ሰው፣ ከ40 ዓመት በላይ የስራ ልምድ ያለው ሰው የእኛን የኢትዮጵያውያንን የአመጋገብ ስርዓት እንዴት ታየዋለህ?
ህይወቴ ነው ያሳየኝ የራሳችንን አመጋገብ ስርዓት። ከሀገሬ ስወጣ ያው እንግዲህ በስደት እንደወጣ ነው የነገርኳችሁ።
ከዚህ የሄድነው እንግዲህ ብዙዎቻችን ወደ አውሮፓ ነው የምንሰደድ የነበረው። እና የመጀመሪያው ፈታኙ ነገር ወደንም ጠላንም ምግብ በልቶ ማደር ነው አደለ? የሚበላ አለ፣ ግን እንጀራ የለም።
ለእኛ ኢትዮጵያውያን የሚሆን ምግብ።
ስለዚህ ያንን ፈረንጆቹ የሚበሉትን ምግብ መልመድ፣ ያው እንግዲህ እንትን ነገር ስላለ እነሱ የበሉትንማ እንበላለን። ደግነቱ የተለያየ ነገር ስለሚበሉ ምርጫውም አለ። ሌሎችም የአፍሪካ አገር ሰዎች እዛ ስለሚኖሩ አንዳንድ ጊዜ የነሱ ምግብ የሚበሉበት ቦታዎች አሉ። ከዛም ጋራ በእኛም ጊዜ የኢትዮጵያውያን ማህበረሰብ ትላልቁ ከተሞች ውስጥ የኢትዮጵያ ሬስቶራንት ምናምን ይኖራል እና በዛ እንደው በወርም በ3 ወርም አንድ ጊዜ ሄደን አራራችንን እየተወጣን እንመለሳለን፣ እንጀራ በልተን ማለት ነው። ከዛ በኋላ ትዳር ከያዝኩ በኋላ ያገባኋት ባለቤቴ ህንድ ናት፣ እኔ ኢትዮጵያዊ ነኝ። እና የግድ እንጀራ ጋግሪ አልላትም እና እሷ አውቃ የምታበላኝ ምግብ ነው መብላት ያለብኝ። እና ሳልወድ በግድ ሩዝ መብላት፣ ቺፓቲ መብላት፣ ያ እንግዲህ የየቀኑ ህይወታችን በዛ መሀል ለ3 ወር፣ ለ6 ወር፣ ለአመትም እንጀራ ማላይበት ጊዜ አለ። ይሄ ሁሉ ሲሆን ከሀገሬ ከወጣሁ ጀምሮ እንዴ እንዴት ያለ እንጀራ ይኖራል የሚለው ነገር ሁሌ ይመጣብኛል። እና ከእሷ ጋር ያ የህይወት ልምድ መጣ። ከዛ በስራ ህይወቴ ደግሞ የተለያዩ ሀገሮች የመሄድ እድል አጋጠመኝ። ዋናው የበለጠ ለእኔ ዛሬም እንደው ከእናንተ ጋር ለመጋራት እንትን ያለኝ የአፍሪካ ልምድ ነው። እና እዚሁ ከሀገራችን ሳንወጣ መጀመሪያ እዚሁ ሀገራችን ራሱ የደቡብ የሚበላው ምግብ ሰሜን ውስጥ ምን ያህል ክብርና እንትን ይሰጠዋል የሚለው ጥያቄ አለ። ቅድም ዶክተር ዮኔ ምን አልኩት፣ እንደ አንጮቴ በልተህ ታውቃለህ አልኩት። አይ እንደ ወደ ወለጋ ምናምን ነው ሲሉኝ ሰማሁ አለ። እና አንድ ጊዜ ኡጋንዳ እያለሁ ከኢትዮጵያ አስመጥተን አንጮቴውን ቀቅለን በቃ አንጮቴው በደንብ ተደርጎ ሲሰራ በቃ ደንበኛ ክትፎ ነው የሚመስልልሽ፣ ግን ስር ነው። እና እዛ ግብዣው ላይ ከነበሩት 40 ሰዎች አንድ አምስት ስድስታችን ነን በቃ በደስታ ካለሱ በስተቀር አንበላም ብለን ካየነው ስለቆየን የበላነው። እና ብዙዎቹ እዛ የነበሩት እንቅመስ እንኳን አለ ያረረረ የእንጨት እንጨት የሚል ነገር ምናምን። ይኸውልሽ ያንን እንደዛ ድቅቅ ተብሎ እንደ ክትፎ ተደርጎ በሚጥሚጣና በቅቤ የቀረበ ነገር እነሱ ከክትፎ ጋር ነው ጭንቅላታቸው ሲያያያዙትና እንዴ ይህን እንጨት እንጨት የሚል ነገር እንዴት እንብላለን? እና አሁን ከዛ አልፈን የሌላ አፍሪካ ሀገሮች እኔ እንደ በስራዬ ምክንያት አንዳንዴ ከባል ሀገር ውስጥ ነን ያለ ነው ያለው። አሁን ለምሳሌ ኡጋንዳ አረንጓዴው ሙዝ አለ። እሱ ተልጦ ወይ ይቆረጥ ይቆረጥና ይቀቀላል፣ ወይ ደግሞ እንደ ገንፎ ነገር ይሰራል። እና ያንን ከዶሮ ወይ ከስጋ ከሌላ ሶስ ጋራ አንድ ላይ ነው የሚያቀርቡልሽ። እና መጀመሪያ ስቀምሰው በቃ እንደው አልዋጥም አለኝ። ግን እየዋልሽ እያደርሽ ትለምጀዋለሽ። ሌላ ታንዛኒያ ኡጋሊ የሚባል ነገር አለ። እነሱ በሙሉ ከበቆሎ የተፈጨ በቆሎ ነው የሚሰራው። ግን ያው በገንፎ መልክና በእንትን ስለሚሰራ የሚሰሩትም ሶስ የተለያዩ ነገሮች ውስጡ ስላለባቸው እንትን ያደርጋቸዋል። ሌላው በሶስተኛ ደረጃ ደግሞ ምን አለ መሰለሽ፣ እነዚህን ምግቦች አሁን አንዳንድ ጊዜ ቡርኪና ፋሶ የሆነ ሴሚናር ስብሰባ አለ። ጠዋት ላይ እኛ በቃ ሄደን የእንቁላል ጥብሱን ምኑን በልተን ወደ ስብሰባው አዳራሽ፣ ሌሎቹ ምንም ቁርስ ሳይበሉልሽ ወደ ስብሰባ አዳራሽ ይገባሉ። በኋላ 4 ሰዓት ላይ እረፍት ሲሰጥ ያ ሁሉ የምታዩ ሰው በቃ ደንበኛ ቁርሱን ለመብላት የዶሮ ቅቅል የዶሮ እንትን የተሰራበት ነው እና ከሰው ጋር ነን፣ አብረን መብላት አለብን እና በቃ ዶሮ ተገኘ ብለን እንዲህ ስትገቢ የዶሮቹ እግሮች ውስጥ ቁጭ ብለዋል።
እች ምንጥላት ጥፍር
ምንጥላት እዚህ እኛ ምንጥላት እንደገና ጭንቅላቱ እንዳለ እዛ ውስጥ ነው እና ያንን ስታይ በቃ ለነሱ የኔ ጌታ አፉን ይዘውት እንደዚህ ይመጡታል።
ለነሱ ጥዑም ምግባቸው።
እነዛን ጥፍሮች በሙሉ በደንብ አድርገው እንትን አድርገው ነው እና እነሱ በቃ እነዛን ነገሮች ተንቀው አይጣሉም። ከዛ ሌሎች ሀገሮች አንድ ጊዜ አንድ interview ላይ እንደሰጠሁት ነግሬሻለሁ።
የትሪንዳድ እና ቶቤጎ ነገርከናል።
ዶሚኒካ የምትባል ሀገር ምን የሚባል ዶሮ አለን ነው የሚሉት እነሱ፣ mountain chicken ይሉታል። Mountain chicken እኔ መሰለኝ በቃ እንደኛ ሀገር ዶሮ በየቦታው ለቃቅሞ ጠንክሮ ያደገ ዶሮ ነው የመሰለኝና mountain chicken ሲባል በቃ እሱማ ተገኝቶ ነው እሱን አዘዝኩልኝ።
ዶሮ አገኘው ብለህ።
ዶሮ አገኘው። ትልቅ ነው፣ በሳህኑን ይሞላል። ይህን የሚያክል ስጋ አለ እንዴ ዶሮ እያልኩኝ፣ እንግዲህ የእኛን ሀገር ያን ቀጫጫ ዶሮ ታውቃታል። እና ያ ዶሮ ቀረበልኝ። አሁን በቃ እየቆረጥኩ በደንብ አድርጌ በላሁልሽ። በኋላ በልቼ እንደጨረስኩ ያ አንድ አብሮኝ የሚሰራ ሰው ነው፣ "ሚስተር ሾኔ እንዲህ በጣም ይገርማል፣ ከ mountain chicken ትወዳለህ?" አለኝ። አይ መውደድ ሳይሆን ያው ጥሩ chicken mountain ውስጥ ያደገ ስለመሰለኝ ነው ምናምን አልኩ። ይህ እኮ chicken አይደለም፣ ይሄ እኮ frog ነው፣ እንቁራሪት። እና ብታይ እግሩ እኮ ይህንን ነው የሚያክለው። እና በጣም ደግሞ በጣም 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 ሲበዛ ስጋው ለስላሳ ነው። Already በልቼ ጨርሻለሁ። ስለዚህ ከዛ በኋላ ምንም ማድረግ አልቻልኩም። አንድ ልምድ በይ እንደዚሁ በተለያዩ ሀገሮች ቶጎ ሆኜልሽ እንደዚሁ የ trade union የሰራተኛ ማህበር ትልቅ የ regional training center አለ ትምህርት የሚሰጥበት እና ምሳ ሰዓት ላይ ነው። በቃ ለሁሉም ነው አንድ ላይ የሚሰራው እና አብዛኛው ሰው ይወደዋል የተባለው ምግብ ነው እንግዲህ ሰርተው ያቀረቡት። እና እኔም የመሰለኝ ከቤልጅየም የመጡ ጓደኞቼ አብረውኝ የስራ ባልደረቦች ያሉ እነሱም ከኔ ጋር ጠረጴዛው ላይ ቁጭ ብለዋል እና ቀረበልን። በቃ ከሩዝ ከምን ከምን ጋር ከድንች ጋር አድርገው ነው የሚሰጡሽ እና ቆንጆ ስጋ አገኘው ብዬልሽ በቃ በደንብ አድርጌ በቃ ራሴን በቃ ወይ ዶሮ ይሆናል ምናምን ብዬ በላው። ከጨረስኩ በኋላ ደግሞ ሌላ አፍሪካ የመሰለሽ ፈረንጁ ነው እኮ፣ እንዴ ለካ አጉቲ ትወዳለህ አለኝ። አጉቲ ማለት ትልቅ አይጥ ነው እንደዚህ የሚያክል። እና እነዚህ አይጦች አሁን በሚኒበስ ሆነሽ ከአንድ ከተማ ወደ ሌላ ከተማ ስትሄጂ ጫካ ነው የምታልፊው West Africa ውስጥ እና ትናንሽ ልጆች አሳደው ይገሏቸውና በቃ ደማቸው እየተንጠባጠበ አድነው አድነው፣ አዎ።
አድነው ማለት ነው።
ምክንያቱም እነዛ መኪናዎች ሲያልፉ እንደዚህ አንጠልጥለው ይቆማሉ እና በቃ ሰው መኪና ይቆምና አንድ አምስት ስድስቱን ይገዙና እዛው እግራቸው መሀል አስቀምጠው ነው እና ያ በደንብ ነው የሚበላልሽ። እና አሁን ያ የዛ ስጋ ነው።
በልተህ ጨርሰህ ነው ያወቅኸው ይሄንን?
በልቼ ጨርሼ ነው ያወቅኩት። ስለዚህ ምንም ምርጫ ቢሰጠኝ ኖሮ ምናልባት አልበላ እበላለሁ ላልል እችላለሁ፣ መጥፎ አስተሳሰብ እና እነዚህ ሁኔታዎች አሉ። እና ሌላው ምንድን ነው እንግዲህ ወደ እኛ ሀገር ስንመጣ ገና ሳንቀምሰውም ሳናየውም ያ ምግብ ምናምን እንላለን። እኔ ሰዎችን ሂዱና የፈረስ ስጋ የአይጥ ስጋ ምናምን ብሉ ማለት አይደለም፣ ግን የሰውን የሚበላውን ምግብ ማክበር አለብን፣ ማንቋሸሽ የለብንም። አሁን ትልቁ ችግር ብዙ ቦታ አሁን ትበላላችሁ እንኳን ሲባል አይ የለም ይሄንን ምግብ አልበላም ብለሽ በክብር እንትን ማድረግ አለብሽ እንጂ የሰውን ምግብ ማንቋሸሽ በጣም ትልቅ ትልቅ ስህተት ነው እና ያንን አይነት ሁኔታዎች የግድ መታረም አለበት። በሌላው መንገድ ደግሞ ማየት ያለብን ምንድን ነው? አገር እንደዚህ ሆኖ አይቀርም። እየሰፋ እያደገ የአፍሪካ ድንበሮች በሙሉ እየጠፉ እኛ ዛሬ አንቺ ዛሬ ሞዛምቢክ ሄደሽ 6 ወር ሰርተሽ መተሽ ደግሞ እዚህ ዘመድ አዝማድ ጋር ቆይተሽ ወደ ከዛ ጋና ሄደሽ የምትሰሪበት ሁኔታ ነው የሚፈጠረው ምናልባት በአንቺ እድሜ ውስጥ። እና ሩቅ አንሂድ። ምክንያቱም የአውሮፓው ምግብ ተለምዷል። ይኸው ፓስታውን፣ መኮሮኒ፣ ሁሉም ነገር አለ። ግን እዚህ አፍሪካ ውስጥ የምንበላቸው አብዛኛው የጤና ምግብ ካሳቫ የሚባለው እንደ ጎደሬ እንደምን ያሉት ምግቦች በብዛት ናቸው ያሉት። ሌላው ፍራፍሬ ነው። ሌላው ጥራጥሬዎች ናቸው እና እነዚህ ነገሮች ናቸው ብዙ አፍሪካ ሀገር የሚበሉት። እና ወደፊት ራሳችንን ማዘጋጀት አለብን፣ ከፈት ማድረግ አለብን። እኔ እንዲያውም አንዳንዴ የምለው የፖለቲካው ጉዳይ ይሄ ራሳችንን የገበያውም ጉዳይ ከዚህ ከኛ ሀገር ውጭ ወደ አፍሪካው እያየን መኖር አለብን እና ምግቡንም እንደዛው ለምግቡም እንደዛው ከፈት ማለት አለብን። እኛ አፍሪካዊ ነን፣ እኛም ራሳችን አፍሪካዊ ነን ብለን አሁንም ማመን አለብን። ያንን አምነን ደግሞ የሌላውን ሰው ምግብ ሳንንቅ እነሱም የሚበሉትን ምግብ ይብሉ። ከለመድነውም እንበላለን፣ ካልለመድነውም አክብረን እነሱም የሚበሉትን ምግብ ይበላሉ ብለን ማሰብ አለብን።
በትክክል አዎ፣ አመሰግናለሁኝ ጋሽ ነብዩ። ዶክተር እንኳንና አሁን ጋሽ ነብዩ እንግዲህ at least አፍሪካውያን ከሚበሉት ምግብ ጋር በተወሰነ ደረጃ ያው ባህል፣ ሃይማኖት በሚፈቅደው መልኩ ክፍት ልንሆን ይገባል እያልከን ያለ ነው። እኔ ግን ቅድም እንዳነሳ ነው እንኳንና አፍሪካ ጋር እና ሌሎች ሀገራት ጋር አንዱ ክልል የሚበላው እዚሁ ሀገራችን ውስጥ ሌላ ክልል አይበላም። ሁለተኛው ቦሌ አካባቢ ለምሳሌ ቻይና ገበያ የሚባለውን ገበያ አይተህ ከሆነ በጣም healthy diet ናቸው፣ ጤናማ ምግብ ናቸው እና አትክልት፣ ፍራፍሬ፣ አትክልቶች ያሉበት ግን የሚመገቧቸው ቻይናዎቹ ብቻ ናቸው። ኢትዮጵያውያኖቹ እነዚህን ቦታዎች አይደፍሯቸውም። አብዛኞቹንም ስማቸውንም የማያውቋቸው አሉ። ይሄንን እስኪ እንዴት እንትን ትለዋለህ?
Okay፣ የጋሽ ነብዩ እሳቤ ሌላ አስገዳጅ ሁኔታ አለ አለው። ለምሳሌ እኛ ይሄ አንቺና እኔ ሁል ጊዜ እስካሁን በፕሮግራማችን የምንሰራው ተላላፊ ያልሆኑ በሽታዎች ላይ ነው የምንሰራ። ተላላፊ ያልሆኑ በሽታዎች እንደ ደም ግፊት፣ እንደ ስኳር፣ እንደ ካንሰር፣ ስትሮክ፣ ይህ በአጠቃላይ ከኑሮ style ጋር ከኑሮ ከዘመኑ ያኗኗር ዘይቤ ጋር አብረው የመጡ ተላላፊ ያልሆኑ በሽታዎች ናቸው። ነብዩ ሀሳብ አሁን ካልነው አንቺና እኔ ሁልጊዜ ከምናወራበት ተላላፊ ካልሆኑ በሽታዎች መውጫም ማለፊያም አንድ ነው። አንደኛ የአፍሪካ ምግብ natural ነው። የአፍሪካ ምግብ organic ነው። Natural ምንድን ነው? Organic ን ምንድን ነው? አንድ ቀን እንመጣበታለን። የአፍሪካ ምግብ processed አልተደረገም። ከተፈጥሮ የታረቀ ነው። ማዳበሪያ፣ pesticide፣ insecticide የሚለው ጸረ አረም፣ ዝቃጭ፣ ይህ ሁሉ ነፃ ነው። ስለዚህ የአፍሪካ ምግብ የዘመኑ ከበሽታ መዳኛ አንድ ነው። ስለዚህ ወደ አፍሪካ ምግብ መመለስ አለብን። እንዲህ አፍሪካ ይቀርና ወደኛው መመለስ አለብን እኮ እሱ ያለሻል። አሁን ለምሳሌ አንጮቴ ወደ ወለጋ አካባቢ ነው። አንጮቴ ወርቅ በሜዳም ይባላል። ስም አለው። Medicinal plant ም ነው። በነገራችን ላይ medicinal plant ም ነው።
Medicinal plant ስንል?
Medicinal ማለት ለመድኃኒትነትም ይውላል። ከፍተኛ nutrient አለው። እንዲያውም በኢትዮጵያ ውስጥ አንድ ልናሳድገው የሚገባ አንዱ ምግባችን ነው። እንሰት ያነሳው ነገር ነው። ለምሳሌ ወደ ደቡብ ስትሄጂ እንሰት ወደ 40 ሚሊየን ሕዝብ የሚተዳደርበት በጣም ድርቅን ተቋቋሚ የሆነ በጣም ልምላሜ ጋር የታረቀ ይሄ ወደፊት ቅድም ያልኩሽ ላይ በ2050 sustainable production የሚባል አለ። Sustainable ምንድን ነው? Production ማለት የምናደርገው የግብርና እንቅስቃሴ በሚመጣው ትውልድ ላይ የምግብ security ላይ ችግር የማያመጣ ነው። እንሰት ከነዚህ አንዱ ነው ሊሆን ይችላል። ምክንያቱም እንሰት የአካባቢ ልምላሜ ይጠይቃል። አካባቢን አያራቁትም፣ ብዙ ጥቅም አለው። ወደ ሰሜኑ እንኳን ሁልጊዜ ላለሁ ወደ ሰሜኑ እንኳን የተወሰነውን የእንሰት ክፍል የተወሰነው እዚያ ጎደር ያለውን እንደ ባህል አድርገን ብንወስደው ሌላ ይቅርና ብዙ የሀገራችን ጣል እዛ ወደ ሰሜን ውስጥ ደግሞ cereals አሉ። የሚገርምሽ ነገር cereals ማለት እህል ነው። እህልና ፍራፍሬ እህል ወደ ደቡብና ወደ ምዕራብ ሀገሮች ደግሞ ስራ ስር አለ። ጤናን አንጻር ስናየው ስራ ስር ከጥራጥሬዎችና ከእህል የተሻለ ጤናማ ነው። ምክንያቱም የሰው ልጅ መጀመሪያ ከ cereals ወይም እነዚህ እህልና ጥራጥሬ የሰው ልጅ ማላመድ የጀመረው ወደ 10,000 ዓመት ነው። ስራ ስሮች ግን 15,000 ዓመት፣ 15 ወደ 15 የ5,000 ዓመት ስራ ስሮች ይቀድማሉ። ስለዚህ ከኛ ጋር በመዋሃድ፣ ከኛ ጋር በመላመድ ስራ ስሮች ለሰው ልጅ የበለጠ ጤናማ ናቸው። ለዚህ ነው ወደዛ አካባቢ አይተን ከሆነ አሁን ደቡብን ይዘሽ ይሄ ምዕራብ ሀገሮች በጣም በጡንቻማ ናቸው፣ ጤናማ ይመስላሉ። እንደው
ምን አይነት ምግቦች እስኪ ዶክተር?
አልኩሽ እኮ፣ አሁን ለምሳሌ ወደ ሰሜኑ ያልኩሽ ደግሞ ጥራጥሬና እህል ነው፣ የግብርና እህሎች ነው። እነሱ anti nutrient የሚባሉ በውስጣቸው ጥሩ ያልሆኑ anti nutrient የምንላቸዋለን ወይም ጸረ nutrient፣ ቢያንስ nutrient ኦች ሰውነታችን እንዳይጠቀምበት የሚያደርጉ ናቸው። ምን ማለት ነው? ሌላው ይቅርና ይሄ የምዕራቡን አካባቢ የደቡቡን እንኳ ወደ ሰሜኑ የሰሞኑ ብናሰባጥረው በሁለት መንገድ ሊጠቅመን ይችላል። አንደኛ ይህ ስራ ስሩና ቅጠላ ቅጠሉ ምኑ ምኑ ጤናማ በመሆኑ፣ ሁለተኛ የምግብ ስብጥሩን በአንድ በመጨመር። አሁን ለምሳሌ የምግብ ዋስትና አንዱ አመላካች ተብሎ የሚታወቀው በማዕድሽ ላይ ያለው የምግብ ስብጥር ነው። ኢትዮጵያ ውስጥ በሁለትና በሶስት ነው በ average ያለ፣ ግን መደረግ ያለበት 10ና ከዛ በላይ ነው።
እችን አብራራልን በደንብ ዶክተር። አንድ ማዕድ ላይ የሚቀርብ ምግብ አይነቱ ከ10 11 በላይ ቢሆን ይመከራል።
አዎ፣ ቢያንስ ቢያንስ እንደው በኢትዮጵያ ደረጃ ከስድስት በላይ እንበለው።
አሁን ስንት ነው practical ያለው? እኛ
አሁን በ average ያለ ሁለት 2 እስከ 3 መካከል ያለው ይህ ነው።
ሁለትና
እና ምን የለበልሽ አንዱ የምግብ ዋስትና መለኪያው የምግብ ስብጥር ነው። ለምሳሌ in sub-Saharan countries የምንላቸው ከሰሃራ በታች ያሉ አገሮች በአብዛኛው ምግባቸው starch ነው። በቀን ሶስት ጊዜ አይደለም ስድስት ጊዜ ቢመገቡን food insecured ናቸው ወይ የምግብ ዋስትናቸው አልተረጋገጠም። ብዙ በልቶ ማደር አለም የምግብ ዋስትና። ስለዚህ የምትበይው ምግብ ስብጥሩ ምንድን ነው ነው። አሁን ጋሽ ነብዩ ያለን የጋሽ ነብዩ አካሄድ ይሄ ወደ አፍሪካ ወደ ነባሩ የአመጋገብ ስርዓት መመለስ ማለት አንደኛ organic ነው ብዬሻለሁ፣ ሁለተኛ natural ነው ብዬሻለሁ። የምግብ ስብጥሩን ይጠይቃል፣ ጤናማ ነው ከሚመጣው። አሁን እኛ በቴክኖሎጂ የሚገርምሽ ነገር እነዚህ በሽታዎች ተላላፊ ያልሆኑ በሽታዎች ኦሪጂናቸው ወይም መነሻቸው ያደጉት ሀገር ቢሆንም ግን ብዙውን ሕዝብ እየረፈረፉት ያሉ በአፍሪካና በእኛ ሀገር ነው።
እኛ ጋር ነው።
ይሄ በጣም ጥናት ላይ ያለ ነው እና ብዙ ምክንያት አለ። አሁን አንድ ነገር ልንገርሽ፣ ጋሽ ነብዩ ካለው ጋር ወደ አፍሪካ አሁን ለምሳሌ እኛ ጋር ግራዋ የሚባል አለ አይደል? ናይጄሪያ ውስጥ እንደ ጎመን ነው የሚበላ ግራዋ።
አይመርም ግራዋ? ችለውት ነው ግራዋ እኛ ለጠላ
እንግዲህ የልምድ ጉዳይ ነው። ሞሪንጋ እኮ አሁን ሞሪንጋ አሁን እንዴት ነው ሰው ይላል። አንድ የአርባ ምንጭ አካባቢ ማስተርስ ዲግሪውን እየሰራ በሞሪንጋ አካባቢ እኔ ይገርመኛል። ሞሪንጋ እንዴት ነው ይመረናል የምትሉ ይላል እሱ። ለምሳሌ አሁን ቤኒን የምትባል Adansonia፣ እኔም ጥናት አድርጌበታል። Adansonia digitata የሚባል ትልቅ ዛፍ አለ። ይሄ bottle tree የሚባል በጣም ትልቅ ነው። እነ ቤኒን ወደ ሰራሊዮን አካባቢ እንዲያውም national tree ያቸው ነው፣ ብሔራዊ ዛፋቸው ነው። ከቅጠሉ ብቻ ወደ 39 አይነት ምግብ ይኖራል። እዚህ ከኛ ሀገር ከዋግምራ ይዘሽ ከአንዱ ቅጠል Mother of ሳህል ይባላል ወይም chemist in the garden ይሉታል።
ከአንዱ ቅጠል 39 አይነት።
በጣም የሚገርምሽ ነው።
ከ39 አይነት በላይ ምግብ ይሰሩበታል።
ምግብ ይሰሩበታል። የምግብ ዋስትና ነው እና
ምግብ ይሰሩበታል። በውስጥ ውስጥ ያለው content
እሱንማ ተይው፣ ራሱ የ nutritional value ከፍራፍሬ እስከ ቅጠሉ ድረስ ምንም ተወዳዳሪ የለውም። እኔ በሱ ላይ አንድ ጥናቴን ያረኩት Adansonia ላይ ግን ከዋግምራ ጀምሮ የተከዜ valley ን ይዞ እስከ ሱዳን ድረስ ይወጣል። ፍሬው ሁሉ አሁን እዚህ ኢትዮጵያ ይወጣል። እዛ አካባቢ እየለቀሙ ይሄ ወደ ሶስት አራት ዞኖች ይሄ ሁመራን ይዘሽ ይሄ ኦሜድላን ይዘሽ አሁን ግድቡ ያለበት አካባቢ ሁሉ የ Adansonia ያለ ቅጠሉ የሚገርምሽ ነገር በጣም መድኃኒት ነው። አሁን ላልኩሽ ሁሉ ግን ኢትዮጵያ ውስጥ ለምግብ ከነ መሆኑ ማናውቀው እዛ ሀገር አሁን ቤኒን እነ ሴራሊዮን ግን ከአንድ የምግብ አይነት ማንም ሰው እሱ ከሌለ እንዳውም እስከ $18 ያወጣሉ ይላል። በአንድ ቀን እዚያ ምግብ ልምን soup ይሰሩታል፣ የተለያዩ ይሰሩታል። እና ምን ማለት ነው
ይሄ ውድ ነገር ኢትዮጵያ ውስጥ አለ፣ ግን እኛ ከነመኖሩም አናቅም ነው እያልከን ያለው።
አዎ፣ እሱን ነው የምነግርሽ። አሁን የምነግርሽ ይህንን ነው። እና እንደው ሌላ ሌላ ይቅርና ሀገራችን ያለውን resource ን በትክክል መዳር በጣም እኛ picky ነን፣ መራጭ ነን፣ የባህል ተጽዕኖ አለብን። እና የማታ እንጀራ፣ ቀን እንጀራ ይሄ food monotony ይባላል። አንድ አይነት ምግብ ሁልጊዜ በመብላት ይህ ከጤናው ከሰውነታችን structure በአጠቃላይ እና የምግብ ስርዓታችን ጋሽ ነብዩ ባለው መልክ መቃኘት አለበት።
አመሰግናለሁ ዶክተር። እንግዲህ ተመልካቾች እንዳያችሁት ነው፣ የምግብ ምርጫችን እኛ ኢትዮጵያውያን ውስን ነው እያሉ ነው እነ ዶክተርና እንግዳችን ጋሽ ነብዩ። ስለዚህ ምን መደረግ አለበት፣ ከሌሎቹ እንዴት ነው ልምድ መቅሰም ያለብን የሚለውን ሀሳብ ለማንሳት ነው እንግዳችን የጋበዝነው። ይሄ ፈር ቀዳጅ ውይይት ይመስለኛል። በቀጣይ በጣም ብዙ የምናወራባቸው ጉዳዮች ይኖሩናል በዚህ ሀሳብ ላይ። ለአሁን እረፍት ወጥተን እንመለሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ተመልካቾች አብራችሁን አረፋብዱ። ጋሽ ነብዩ ደስ የሚል ቆይታ እያደረግን ነው። ወደ አንተ ልመጣ ነው። እንግዲህ አንድ principle እንዳለህ አውቃለሁ። አንተ አሁንም ብለኸዋል፣ ምግብ አይናቅም ብለሃል። ይሄ እንደ principle ስጠቅሰውም አይቻለሁኝ። ምግብ አይናቅም ብለሃልና ስለዚህ አሁን እምብትላቸውን እነ አይጡንም እነ እንቁራሪቱንም እነ ፈረሱንም እንብላ ወይ ወይንስ እንዴት አድርገን optimize እናድርገው? እስኪ ከልምድህ በተነሳ።
እኔ ያልኩት ሰውን የማይፈልገውን ነገር ይብላ አይደለም፣ ሌላ ሰው የሚበላውን እናክበር ነው ያልኩት። እዛ ነው ንቀቱም የሚጀመረው። እኛ ያለመድነው ነገር ከሆነ አይ እነዛ ጥቁሮች ይሄውና የሚበሉት ይሄኔ አይጡን ምኑን ነው ይባላል።
ቻይናዎችን እንደምንላቸው
እንደሚባለው አሁን የኛ ሰው በሙሉ በሶና ቆሎን ይዞ ነው ለስራ ጉዳይ የሚሄደው እና የእዛው እንደው አትክልትም የሰሩት ተነካክቷል ብለው ስለሚፈሩ አይደፍሩትም። እና ያ ችግር አለ። ቅድም ባነሳው ዶክተር እነዚህ ተላላፊ ያልሆኑ በሽታዎች በጣም ህብረተሰባችንን እያሰጋ የሚሄድ ነገር ነው እና ከነዛ ጋራ በተያያዙት ምን ያህል ምግብና የምግብ ልምዶች ምን ያህል ሚና ሊጫወቱ እንደሚችል በጥናትም በምንም የተነገረን ነገር ነው። በስራም ላይ ደግሞ አይተነዋል። እኔ ራሴ ለምሳሌ ከህንዷ ባለቤቴ ጋር ስኖር አንዱ ትልቅ ነገር የተማርኩት ምንድን ነው? እርድ። እርድ እኔ ያው አልጫ ወጥ እንደ ሲሰራ እንትን እንዲያደርገው ነው እንጂ ለሌላ ነገር እንደሚጠቅም አላውቅም ነው። ልጄ ትንሽ ሆኖ በየቦታው እየወደቀ ሲደማ እሷ እርድ ዱቄቱን አምጥታ እዛ የሚደማው ላይ ታደርግና ለአንድ 5 ደቂቃ ትይዘዋለች። ከዛ ደግሞ ይቆማል። ምንም ነገር የለም። ሌላው እኔ አሁን ጉንፋን ሲይዘኝ ማታ ላይ ወተት አፈላና አንድ ማንኪያ እርጋ አደርግና ትንሽ ማር አድርጌ እሱን ነው የምጠጣው። ምክንያቱም የአንቲባዮቲክ እንትን ስላለው እና በደንብ አድርጎ ከጉንፋን በደንብ አድርጎ ነው። ብዙ ሰዎች ደግሞ አሁን ለካንሰር ለምን እያሉ ይጠጡታል እሱን። ይኸው ጥቁር አዝሙድ እዚህ ሀገር የታወቀ ነው። በየቦታው ጭማቂው ሙሉ በሙሉ ይሸጣል። ከዛ ሌላ ደግሞ ሌሎች ሀገሮች የተለያዩ ልምዶች አሏቸው። አሁን ለምሳሌ የባህል አዋቂዎች የሚባሉ የሆነ ትንሽ ቅጠሎች ይሰጡሽና አሁን ለምሳሌ ቋቁቻ ምናምን ሲይዝሽ የሆነ ነገር ይሰጥና በዛ ታሽቶ እንደሚገርምሽ ነው በአንድ ጊዜ እንትን ያደርጋል። ግን ያው የዚህ commerce ኡ የለመደው መድኃኒት ስላለ እነዚህን የሚያበረታታ እንትን የለም። እኛም ራሳችን እንደ ሀገርም እንደ መንግስትም እነዛ ነገሮች ያው የተወሰነ ያህል ነው ልምዱ እዛው ባለው አካባቢ ብቻ እንዲቀር ነው የምናደርገው። እነዛ ነገሮች እየተለመዱ ቢሄዱ ብዙ እንትን ድርሻ አላቸው እና እነዚህን ምግቦች የምላቸውና የሌላ የአፍሪካ አብሶ የአፍሪካን ሀገር ልምድ በምናይበት ሰዓት ለወደፊት ላለው የህይወት ልምድ ወይም ደግሞ ህይወታችን ያለበትን አካሄድ ወይም ወደንም ሳንወድም ጠላንም መወሰን ያለብን life style አለ። ምክንያቱም ከተማዎች እያደጉ ሲሄዱ የምግቡም እንትን እየተለወጠ ይሄዳል። ብዙውን ጊዜ ኢትዮጵያ ብቻ አይደለም፣ ብዙ አፍሪካ ሀገር ራሱ ይሄ processed food ቅድም ያልከው ታሽቶ የወጣለት ነገር በቃ በአዲስ መልክ በቃ ትልቅ ኢንዱስትሪ ሆኗል እና ወጣቱም እሱን ነው የሚወደው። እና እንዴት አድርገን ነው እነዚህን ሰዎች የለም ግዴላችሁም ይሄ ጥራጥሬውን መብላቱ ስራ ስሩን መብላቱ ይጠቅማል፣ ያንን ግን እንዴት አድርገን ነው attractive አድርገን ማቅረብ እነዚህ ወጣቶች የበለጠ እንዲለምዱት እንዲያደርጉት። የፖለቲካም ነገር አለው እንግዲህ ቅድም እንዳልኩሽ እኛ ይህንን አፍሪካ እየሰፋ እየሰፋ ነው የሚሄደው። ኢትዮጵያ የሚባል ነገር የኔ ዘር የሚባል ነገር እየቀረ ነው የሚሄደው፣ ወደድንም ጠላንም። ግን ራሳችንን ካሁኑኑ ካወቅንበት ቀድመን ማዘጋጀት አለብን እና ያ ቅድም እንዳልኩት አሁንም ምግብንም ይጨምራል። ያ ሰውን የሚያገናኝ፣ ሰውን አብሮ የሚያሳድር፣ ሰውን በደንብ አድርጎ ለሌላ ስራ የሚያበቃን ዋናው እንትናችን ነው። የምግብ ስርዓትና የምግብ አመጋገብ፣ የምግብ የተለያዩ አይነት ምርጫዎች እና ከነዛ አንጻር እንደዛ እያደረግን ነው የግድ እንትን ማድረግ ያለብን።
ጥሩ ጋሽ ነብዩ፣ አሁን አንተ ካየሃቸው አንጻር ኢትዮጵያ እቺ picky መሆኗ ወይም የተወሰኑ ምግብ ላይ ብቻ የምግብ ምርጫዎች ብቻ መኖሩ ኢትዮጵያውያን ጋር የኢትዮጵያውያን ችግር ነው ወይስ ሌሎች አፍሪካ ሀገራትም እንዲሁ አለ?
እውነት ለመናገር picky ሆነን እኮ አይደለም። እኛ exposure የለንም። ምንድን ነው የሌላን ሀገር አላየንም። እዚቹ ባለችው ነው ሁሉ ነገር፣ ፖለቲካውን በይ ምግቡን በይ ሁሉ ነገር እዚሁ ነው እያጨናነቅን ያለ ነው። ትንሽ ወጣ አድርገን ሌላው እንዴት እንደሚያደርስ ስናይ የዛን ጊዜ ነው ትምህርት እያገኘ የምንሄደው። ለካ ይሄም አለ፣ ለካ ከዚህም የባሰ አለ፣ ለካ የተሻለም አለ እያለን መኖር የምንጀምረው የዛን ሰዓት ነው። ስለዚህ ነው ምግብ የሌላ የሚበላው ምግብ ይችን የምናውቃትን ብቻ እንትን አክብረን የሌላውን ሰው መናቅ የለብንም የሚለው እና የኛ የህይወት ልምዳችን በጣም የጠበበ ነው እና ያ exposure በጣም የጠበበ ከመሆኑ የተነሳ ሁሉን ነገር የምናየው እዚቹ ባለችን አካባቢያችን ነው እና ያ የግድ የሌላውን ሀገር የማወቅና ሌላው ደግሞ እኛ አፍሪካዊም ነን ብለን የማሰብ እንትናችን ይህንን እየከፈተልን ይሄዳል።
ልክ ነው። አፍሪካዊ ነን ብለን አለማሰባችንም ጭምር ነው። ሌሎቹን ማግለላችን ጭምር። ጥሩ ዶክተር፣ የምጨምረው ነገር አለ እዚህ ላይ?
አይ ትክክል ነው ጋሽ ነብዩ እያለን ያለ የወደፊቱ ዝግጅት ነው። ቅድምም ነግሮኛል። ይሄ በዘር መባላቱ መቦጣቦጡም እርስ በርሱ መፈጃጀቱም የሚመጣው እዚሁ በጠበበ አካባቢና በጠበበ አስተሳሰብ ውስጥ መኖራችን ነው። ሰፋ ብንል ለካ ይህም አለ የሚል ኤቢጋ ሊፈጥር ይችላል። እና ደግሞ እንዲያ የምናደርገው መጀመሪያ ነግሮናል የምናውቀው በእኛ ሀገር 67% ወጪ የአንድ ሰው ወጪ የምግብ አይደል? እና ሰው ለፍቶ ጥሮ ግሮ ዞሮ ዞሮ ሁሉን ነገሩን የሚያደርገው ለምግቡ ነው የሚያወጣው። እና የወደፊቱ ከሌሎች ሀገሮች ጋር የምናገኙም የንግድ ልውውጥም ሆነ የማንኛውም ነገር ከምግብና ከምግብ ጋር የተያዘ መሆኑ አይቀርም። ስለዚህ አሁን እኛ ስንከፍት እኛም እንጀራችንን popular እያደረግን ወደዚያ መውሰድ እንችላለን። እኛም የነሱ እናመጣለን እና ይህ ነገር በዚህ ብቻ የሚቆም ካይሆን እንደ እንቅስቃሴ ታይቶ መታየት አለበት። ቅድም ብሎኛል። አንድ ሰው ለምሳሌ ከዚህ ለመዝናናት ወደዚህ ባህር አካባቢ የባህር ምግቦችን እያወራን ነበር። Shrimp የሚመገብ በጣም ጤናማ የሆነ ምግብ አይነት ነው። እንደ አሳ ሆኖ ውስጥ ብራ እና እኛ ሀገር ሰው ማየት አይፈልግም። አሁን ያ shrimp በዓለም ላይ በጣም የተከበሩ ሰዎች የሚቀርብ ምግብ ነው። Even በዓለም ላይ አሁን ለምሳሌ የስጋን ፍላጎት ከዶሮ ቀጥሎ በጣም ብዙ የሚያርካ አሳማ ነው። አሳማ ኢትዮጵያ ውስጥ እንግዲህ እኛ መቼም ከዓለም የተለየን መሆን የለብንም አይደለም። አሳማን እኮ በብዛት ወደ ገጠሩ አካባቢ ነገር በጣም ይሄ
ያው አንዳንዱ ሃይማኖታዊ አንድምታ አላቸው።
ሃይማኖታዊው በትክክልስ ያኛው ያለው እንዴት ነው? ይህንን እነዚያ ሰዎች ጋር መነጋገር አለብን። ለምንድን ነው ሃይማኖት ሲባል እኛ የዚያስ ሌላው ዓለም ለምን በላው የዚያ ምልሽ maybe እኛ የኦርቶዶክስ ወይም ፕሮቴስታንት እስልምና ከሆነ ይህንን የእኛን ሃይማኖት በሌላ ሀገር የሚከተሉ ሰዎች ያንን አይመገቡም ወይ? በትክክል ያንን ይከለከላል። እኔንም ባህሉ ሃይማኖቱ ከባህሉ ጋር ተቀላቅሎ ነው። ይህም መጥራት መቻል አለበት እንጂ በአንድ በኩል እኮ ወደ ሆድ የሚገባ ነገር አያረክስም ሲባልም ትሰሚያለሽ አይደለ?
አዎ፣ እንደ ግል አቋምህ እንውሰደውና ዶክተር፣ ሃይማኖት አሁን ቅድምም ለመጥቀስ ሞክሬያለሁ። የ food diversity ያችንን አሁን አመጋገባችንን የሚወስነው ሃይማኖትም አለ ባህልም አለ አይደለ? ሃይማኖት የሚከለክላቸው ሃይማኖት ባይከለክልም እኛ የምንጸየፋቸው ነገሮች ነገር ይኖራሉ። ከዛ አንጻርም ጭምር ይመስለኛል እና ይሄን እንደ ግል እይታ
ባህሉ ነው የሚመስለኝ። ባህሉ አልኩሽ እኮ አሁን ለምሳሌ እንሰትን ወደ ሰሜኑ ያልመጣ ምንድን ነው? አንጮቴ ወደ ሌላው አካባቢ ያልመጣ ምንድን ነው? ይሄ ባህል ነው። አንደኛ ባህል ነው።
ይህንን ባህል ደግሞ ምን ማድረግ ይቻላል? አሁን ሳይንሳዊ ጥናቶች ቢደረግ፣ አሁን ጤፍን እኮ popular አድርጎ የወጣው አሁን underutilized ይባላል። እንዲያውም የኢትዮጵያ ምግቦች በነገራችን ላይ በአጠቃላይ በዓለም ላይ underutilized ነው የሚባሉ፣ የዓለም አቀፍ አይደለም እኮ። እና ምንድነው አሁን ጤፍን ወደ ዓለም ገበያ ይዟት የወጣ የሳይንሳዊ የ research ጥናቶች ናቸው። የ research ጥናቶች ጤፍ ከፍተኛ iron በመያዙ፣ gluten free በመሆኑ፣ ጤፍ የያዘው በውስጡ የካርቦሃይድሬት መጠን ወይም የ starch አይነት የበለጠ soluble፣ በጣም digestible ወይም በቀላሉ የሚዋሃድ በመሆኑ፣ ያ ሲሆን ዓለም ያምናል፣ ዓለም ያየዋል። የእንጀራው ቅርጹ፣ አሰራሩ በአጠቃላይ even እንደዚህ አይነት ነገር አሁን ባህላችን ከሌሎች ጋር የማዋሃድና ከፈት የማድረግ እኮ የእኛን ባህልም ወደ ሌላ ወስደን ለመሸጥ፣ እውነቴን ነው ለመናገር፣ አሁን የእኛ ሀገር የአመጋገብ ስርዓት በተለይ የቦካ ferment የሆኑ ምግቦች፣ በአጠቃላይ የቦኩ ምግቦች የምንላቸው በጣም በዚህ ዘመን ለሆድ ምቹ የሆኑ፣ ተስማሚ የሆኑ፣ ለዓለም አቀፍም ልናሳውቃቸው ነው። በዓለም አቀፍ ውስጥ competitive advantage ይዘናቸው የምንሄድ ነው። ግን እንደዚህ ሲሆን የሌላውን እየገፋን፣ የሌላውን እያናናቅን የእኛውን ይዞ በመሄድ አይደለም አደለ፣ የእኛን ምግብ ከነሱ ጋር። እና ስለዚህ እንደ አንድ entrepreneur እንትንም ሊታይ ይችላል። የወደፊት የስራ ፈጠራ ሊሆን ይችላል። በምግብ ውስጥ የአንዱን የምዕራብ አፍሪካ ወስደሽ ከኢትዮጵያው ጋር ማዳቀል፣ የን ወስደሽ ከአውሮፓ። ስለዚህ አሁን ወጣቱ ወደዚያ መግባት አለበት እና boundary ባይበጅ ምንድን ነው ስለ ምግብ ሲነሳ መጠየቅ ያለበት ጤና is it healthy ነው፣ ጤናማ ነው ወይ የሚለው እንጂ መነሳት ያለበት። እኔ ብዙ ብዙ ነገሩ እንዳለው exposed ስንሆን፣ ስንለምድ፣ ስንኖር እየተቀየረ ይመጣል እና በጣም picky ቅድም ያልሽው ይሄ የምግብ እንትናችን መራጭ ያደረገን ባህላችን ነው ብዬ ነው የማስብ።
ጥሩ ጋሽ ነብዩ፣ እችን ሀሳብ maybe እስቲ እንትን ካለ ከዚህ በፊት ስለ አንድ በጣም የንጉሳዊ የተከበሩ ሰዎች የሚበሉት ምግብ ተብሎ የዝንጀሮ ነው የጉሬዛ brain የሚበላበት።
አዎ አለ።
የት አካባቢ ነው እሱ?
እንግዲህ አሁን ኮሪያ፣ እነዚህ አይነ ሀገሮች፣ ኢንዶኔዥያ ኢንዶኔዥያ እንኳን በብዛት የለም። በጣም እንትና ሙስሊም ሀገር።
ሙስሊም ናቸው።
ይሄ ኮሪያው ምን መሰለሽ፣ ይኸውልሽ በጣም ሀብታምና የታወቁ ቢዝነሶች እንደዚህ ከበው ቁጭ ብለው ነፍስ ያለው ጦጣ ነው እኮ ተይዞ የሚመጣ እና እንትኑ ቀዳዳ ያለው ጠረጴዛው እና ያቺ ነፍስ ያላት ጦጣ ጭንቅላቷ በዛ ውስጥ እንደዚህ ብቅ ያደርጓታል እና ከዛ ከኋላ ምን የሚያክል ሰይፍ የያዘ ሰው ይመጣልሽና በአንድ በቃ በጣም እውቀት ያለው ነው ከው ያደርግልሽና አናቷን ይከፍታታል እና ከዛ ነው
የራስ ቅሏን ከላይ ይከፍታል።
ይከፍታልና ከዛ አንጎሉ scoop እየተደረገ እያወጡት እሱን በተለያየ ቅመማ ቅመም አላቸው እንደዛ አድርገው ይበሉታል።
እና ይሄ የሀብታሞችና የታላላቅ ሰዎች
ይሄ በጣም ለክብር ነው። ለክብር ላላቸው ማን እድሉን ያገኛል እንደዛ?
ውሻም enjoy ያደርጋሉ።
አዎ፣ ውሻም በደንብ ይበላል። እሱ ናይጄሪያም እኔ እዛ ናይጄሪያ ስኖር አንድ ቀን ምንድነው ሬስቶራንት ውስጥ የሚሸጥልሽ ለምሳሌ የውሻውን እግር 404 ይሉታል። 404 ማለት የዛን ጊዜ ነበረ ፔጆ አለ፣ ፔጆ መኪና 404 የሚባል፣ እሱ ፈጣን በቃ እንደ ታክሲ እንደምን የሚሯሯጥ ነው።
አራት መቶ አራት የሚለው ነው አይደል? በእንግሊዝኛ።
እና 404 ይሉታል እግሩን። ጭንቅላቱን loud speaker ይሉታል። የውሻውን ጭንቅላት ነው። አንጀቱን ቴሌፎን ይሉታል። እና እንደዛ ብለሽ ነው የምታዥው ሬስቶራንት ስትገቢ።
ብርቅነቱን ለማሳየት ነው ይሄ።
እንግዲህ ያው እንትኑን ስሙን እያሳመሩለት በቃ ሰውም መቶ እንዲበላላቸው ነው። እና በቃ የጋዜጣ ላይ ልክ እኛ የበግ ተራ አለ አይደለ? እዛ ደግሞ የውሻ ተራ ታያለች። እና ምንም normal ነው፣ በደንብ ተደርጎ ይበላል። እንግዲህ
ጋሽ ነብዩ አሁን አትደንግጡ ነው፣ እንብላ አይደለም የጋሽ
ካልበላሁት አንዱ ነገር እሱ ነው። እነሱ ስለሚበሉ ምን አስጠየፈን ማየትና የሚበሉትን አክብረን የእነሱ ህይወት ይቀጥላል።
እዛ
እኚህ ነጥቦች ያነሳሁት እኔ ራሴ diversity ውን ለማሳየት ነው። እዚህ መጠን ሰው ይመገባል እስከ ውሻው አሁን እስከ ጦጣዋ ምናምን ድረስ። እኛ ግን በሀገራችን ያለውን ምግብ እንኳን በአግባቡ እየተመገብን ስላልሆንን ለተለያዩ በሽታዎች እየተጋለጥን ነው። ዋና የዝግጅታችንም መነሻው እሱ ነው አይደለ? ዶክተር፣ ቅድምም በተወሰነ ደረጃ አንስተኸዋል። ይሄ አሁን ፖሊሲዎች ላይ ምናምን ስታይ ወይም ሲነገሩ በሚዲያ ላይ ምናምን ስንሰማ የሆነ ማህበረሰብ ቢያንስ በቀን ሶስቴ በልቶ እንዲያድር ለማድረግ የሚባሉ ፕላኖች ምናምን ነገር እንሰማለን እንደ እቅድ ተቀምጦ። ዶክተር ደግሞ እያልከን ያለው ሶስቴ መብላቱ ብቻ matter አያደርግም። ሶስቴም እየበላ ተመሳሳይ ነገር የሚበላ ከሆነ፣ አይነት ከሌለው፣ ምግቡ diversity ከሌለው ችግሩ አሁንም እንዳለ ነው የሚሆነው ነው። ዶክተር፣ እስኪ እዚህ ጋር ተጨማሪ ነገሮችን።
ይሄ እንዳልኩሽ ነው እና የምግብ proxy indicator ይለዋል። ይሄ በጣም የአንድ የምግብ security ዋና አመላካቹ በመሶብሽ ላይ ያለ የምግብ ስብጥር እንጂ አምስት፣ ስድስት፣ ሰባት፣ ስምንት ጊዜ መብላቱ ጠግቦ ማደሩ አይደለም። እና ዞሮ ዞሮ ሰውነታችን function ለማድረግ፣ ጤናማ ለመሆን፣ ለመኖር የተለያየ የምግብ nutrient ኦችን ይፈልጋል። ከሚኒራል እንኳን ብንወስድ ወደ 53 አይነት ሚኒራሎች አሉ። በዚህ ዘመን አመራረቱ ከ organic እየራቀ ስለሆነ፣ መሬቱም እየተሸረሸረ ስለሆነ ያ ሰውነታችን የሚፈልጋቸው ምግቦች ከአንድ ማግኘት አይችልም። Deficiency disease የሚባለው ለዚህ ነው መጣ። ስለዚህ የግድ የምግቦች በዚያ ደረጃ እንዲሆኑ የተገደሉ ሌላ ሳይሆን ከአንድ የምግብ አይነት በዚህ ዘመን የሰውነታችን የሚፈልገውን ነገር ማግኘት ስለማይችል ነው። ስለዚህ food diversity ወይም ይሄን የምግብን ስብጥር የግድ የሚልበት ነው እና አንደኛም ጤና መሆን አለበት። ቅድም እንዳልኩሽ ይሄ መፈተግ ወይም መራቆት የለበትም ነው እና የአፍሪካ ምግብ renaissance እንደገና የምግብ ያለም የጤና የአፍሪካ ከዚህ በሽታ ልትድን የምትችለው African in Food የሚባል እንትን ሁሉ ድርጅት ተቋቁሟል። ወደ ነበሩ ወደ ነባሩ ወደዛ ወደ ጥንቱ አመጋገብ መመለስ አለባት የሚል ነው እና ይሄ የግድ ነው እምልሽ። At least ግን ይሄ ዱብዳ እንዳይሆን አንዳንድ ነገሮችንም ከወዲሁ መታወቅ አለባቸው። አሁን ጋሽ ነብዩን አንድ ነገር ልጠይቀው። ቅድም እንዳልኩ ሳይንቲስቶች predict ሲያደርጉ በ2050 አሁን ያለው productivity፣ አሁን ባለው አመራረት ዓለምን መግቦ ማደር አይቻልም እና ምንድን ነው የሚባል ሲባል አሁን እንዳልከው seafood የባህር ውስጥ ምግቦች በቀላሉ እንደው ስጋን ሁሉ በላብራቶሪ መስራት ተጀምሯል እና ሌላው እንደ ትልቅ potential የተያዙት insects ናቸው ወይም እነዚህ ነፍሳት የምንላቸው ናቸው። ነፍሳቶች በዓለም ላይ ኤዥያ በተለያዩ አገሮች ላይ ነፍሳቶች 80% ነፍሳቶች ለምግብነት ይውላሉ። እነሱ የተመረጡበት አንደኛ እነሱ ሲራቡ በትንሽ ቦታ ላይ ብዙ ነፍሳት ነው። ሁለተኛ በምግብ ይዘታቸው ነፍሳቶች አንደኛ ናቸው። ከሁሉም እንስሳት የበለጠ የፕሮቲን composition ኣቸው ሁለመናቸው የተያያዘ አንደኛ ነው። እንዲያው በእኛ ደረጃ እንዲያው እንኳን ለመብላት ለማውራትም እንዲያው አሁን ድፍረቱ ሰጥቶ እንጂ የማይታሰብ ነው። እና አሁን እነ ዋጊንገን ዩኒቨርሲቲ፣ እነ FAO የዓለም የእርሻ ድርጅት እሱን እንዴት አድርጎ እንደማራበት፣ እንዴት አድርጎ pack እንዴት reserve እንደሚደረጉ።
ነፍሳት እነማንን ዶክተር?
ምን ነፍሳት ምን ልበልሽ እንግዲህ ማንኛውም Including cockroach።
እንዴ?
እና ልጠይቀው ነው ጋሼ ነብዩን እንደው አንተ በዞርክበት ሀገር ውስጥ ከሚበሉ ነፍሳቶች እዚህ አካባቢም እኮ ይበላሉ።
እኮ አይ እንድጠቅስልን ብዬ እኮ ነው።
ወደኛ ወደ ደቡብ አካባቢ ይሄ እንትን የሚባል አሁን ለምሳሌ ክረምት አግቢ የሚባል አይደል? አሸን እሱ በብዛት የሚሉ ይሄ ሲወጡ ወፎች ምናምን በጣም ድመቱ ምናምን አንድ ለሚት እነሱ በጣም ከፍተኛ የፕሮቲን ይዞታቸው ይሄ ኬንያ እነ ኬንያ ጉንዳ እንትን ዩጋንዳ እኮ የጉንዳን ቆሎ ይቀርባል።
አዎ፣ እኚህ የሚበሉ ኢትዮጵያ ውስጥ የሚበሏቸው
ኬንያ ብዙ insect ኦች ይበላሉ። እና ኤዥያ ውስጥ ቅድም እንዳልሻቸው አሁን ቀቅሎ አዘጋጅቶ cockroach ም እንትን ብቻ አይደለም ማየት ትችላለሽ።
የጉንዳን ቆሎ አሁን ስንበላ በረሮ ማለት ነው።
Edible insects ብለሽ በተገቢ ያው በረሮ ይበላል። አሁን ከዛም አልፈው ሳይቀቀሉ ከነ ህይወታቸው ህይወት ያላቸው ምግብ ነው እየቀረቡ ነው። እና ዞሮ ዞሮ መቼም እኛ ደሴት ሆነን አንቀርም። አንዳንድ ጊዜ ምን እላለሁ መሰለሽ፣ ይህንን እውቀቱ መነገር አለበት። የሚጠና resource ካለ ማጥናት አለብን። ያንን resource የሚሸጥ ከሆነ አላምደን ምስጥም ይሁን ጉንዳን ምን ብሎ ለሚጠቀሙ ሀገሮች መላክ አለብን። ባለፈው አሁን ለምሳሌ የአህያ ስጋ ሲባል ኡኡ አለ ሰው አለ። Resource እኛ የማንጠቀምበት ከሆነ አህያ በአህያ እንትን ከሆነ እኔ ለምንድን ነው ወደ ሌላ የማይቀየር? በዚያ ማየት በዚያ dimension ማየት አለበት እና it's time እኔ ጊዜው ነው አሁን የማንቂያ ደወል የሚደወል በድፍረት ወጥቶ የምንልበት ነው። ምክንያቱም ይሄ አሁን ያለውን የጥራጥሬና የእህል አይነት አንድ አይነት እየበላን ወይ በበሽታና በ stunting እናልቃለን ወይ በራብ እናልቃለን። ስለዚህ ዓለምን ጭራ ሁነን መቀጠል የለበትም። ዓለም እንዴት እየሆነ ነው የሚለውንም ባህሉን መውጣት አለብን እና ጋሽ ነብዩ እንደው ከ insect ኦች ወይም ከነፍሳት አንተ እንደው እስቲ witness ምስክር እንድትሆነን የቀማመስከው ካለም ያየኸው ካለም ብትነግረን።
አንደኛው ያውንዴ የካሜሩን ዋና ከተማ ነው። ሂልተን የሚባል ሆቴል አለ እና
International ሆቴል ነው ያው።
International ሆቴል ነው። አብሮኝ የሚሰራ ፈረንጅ አለ እና ምሳ ጋብዞኝ ነው እዛ የሄድነው።
እና ምግቡ ቡፌ ነው። እና ሳህኔን አንስቼ እንግዲህ ከየአይነቱ እያነሳው በቃ የተቀቀለ መኮሮኒ ይመስላል። እና ሌላም ደግሞ እንደዚሁ ጠቆር ያለ አለ፣ ሌሎችም አሉ። እና እኔ አገር ሰላም ነው ብዬ ከዛም አንስቻለሁ፣ ከዛኛውም አንስቼ ሳህኔ ላይ አድርጌያለሁ። ይሄኛው ልጅ ብዙ ዓመት አብረን የኖርን ስለነበረ ነብዩ እኔ ገና ዛሬ ነው እንደዚህ ትላትል ነገሮች ስትበላ ያየው አይለኝም። መኮሮኒ አይደል እንዴ ብዬልሽ በቃ ሳህኔን ነው የቀየርኩት፣ ሌላ ምንም አላደረግኩም።
ጭራሽ እንዳይነካካ።
አፌው ሲገባ ነፍስ የሚዘራ ሁሉ ነው የመሰለኝ። አንድ እሱ በይ። ሌላ ደግሞ
ታውቀዋለህ የ insect ኡን አይነት ቅንቡርስ የምንለው አይነት ይሆን?
ቁምቡርስ ሳይሆን እንደና አባ ጨጓሬ የመሰሉ ትላትል ነገሮች ናቸው። እና በደንብ ነው የተዘጋጁ ይታይ ሂልተን ሆቴል። ከዛ ደግሞ ሩዋንዳ ሄድኩልሽ። ሩዋንዳ ሄደን ፕሮጀክት አለን፣ የገበያ ውስጥ የሚሰሩ ሴቶች እነሱን የስራ እድል በመፍጠር ሌሎች ስራዎች እየሰሩ ገንዘብ እንዲያገኙ። እና እንደ ማታ ወደዛ አካባቢ ስንዞር የኮሬንቲ መብራቶች አሉ አይደለ? ፖሎቹ መዓት እነዚህ አረንጓዴ በረሮች ይበራሉ። በቃ መዓት እና ልጆች ይለቅማሉ ያንን ከዛ ከመብራት ስር።
Phototaxis ይባላሉ እነዚህ insect ኦች፣ ወደ ብርሃን የሚሳቡ ማለት ነው።
እና ምን ሊያደርጉት ነው? ዴ እኮ በጣም እንትን ነው ያስፈልጋል ምናምን አሉኝ። እሺ ጥሩ ነው በቃ እዛው አይቼዋለሁ። ስለዚህ አሁን ወደ ሆቴል ይገባ። በማግስቱ እነዛ ሴቶች የሰሩትን ስራ ለማየት ለጉብኝት ሄደንልሻል። አሁን በትልቅ ብረት ምጣድ በሚመስል ነገር እየተቆላ እየተቆላ እንደዚህ እየታሸ በቃ ቅመሱ እየተባለን።
ቆሎ ነው።
በቃ እኔ እውነት ለመናገር በቃ እንደ ቆሎ ነገር መስሎኛል።
ፍስ
ፍስ አድርገው ሰጡሽ። ሁሉ ሰው ይበላል እንግዲህ ሩዋንዲዞቹ አብረው ነው ያሉት፣ ከኔ ጋር የሚነበሩ ነጮች አሉ። ከዛ በላን፣ ቀመስንላቸው። በጣም ጥሩ በጣም ጥሩ ብለን ተሰናብተን ወጣንልሽ። አሁን የስራ ባልደረባ ነጩ ምን ይለኛል፣ ይኸውልህ ማታ እነዛ ህጻናቶች ሲሰበስቡ የነበሩት ይኸውልህ እሱን ነው አሁን የበላው። እና ይሄ እንግዲህ የስራ መፍጠርና የገንዘብ የሚያገኙበትን መንገድ ለሰዎቹ ፈጠርንላቸው። እና ያ በትናንሽ ካኪ ወረቀት በቃ እንደዚህ እየታሰረልሽ ሰው ተሰልፎ ነው የሚገዛው። እና ይኸውልሽ እንደዚህም አይነት ነገሮች አሉ። ግን እንዳለው ለወደፊት የግድ ሳንወድ በግድ ለብዙ ነገሮች እንትን እያደረግን እንመጣለን እና ሌሎች እንዴት ኖሩ፣ ሌሎች ምን በልተው አደሩ የሚለውን ነገር ጆሮአችንን ሳንዘጋ እያዳመጠ መኖር አለብን።
እስቲ እዚህ ላይ ጋሽ ነብዩ ቅድም ጠይቄው ነበር። በጣም በዓለም ላይ እንግዲህ ወደ 30 40 ወደ 30 ሀገር መሄድ ማለት በዛው ልክ ወደ 30 አይነት የሀገሮች ባህል ጋር ነው የተቀላቀለና ጠይቄው ነው እንደ ኢትዮጵያውያን conservative ወይም አጥባቂና በጣም የለም ብለኛል። አሁን ስትነግረኝ ፈረንጆችም አሉ ጥቁሮች፣ ከሌሎች አፍሪካውያንና ከፈረንጆች እንደው ማን ነው open? የፈረንጆች የአይነት ችግር የለባቸዋል። ነጮች እንደው ከሌሎች ከእኛን ተወንና አውጣንና እንደው ሁለቱን ስታወዳድር
አይ እኛም እያለን ንገረን እስኪ። እኛ በጣም እንደው አጥባቂ ወግ አጥባቂ ተብለን የምንለይ ነን።
ከኛ የባሰ የለም ወይስ?
እውነት ለመናገር እኛንን በጣም የምናጠብቀው። እውነት ለመናገር እኔ እንጃ ማንንም ሀገር አላየው። ህንድ ይመስለኝ ነበር። ህንዶችም ብዙ የሚበሉት ነገሮች አሏቸው። አትክልትም ዘር ቢሆን ብዙ ነገሮች እንትን ይበላሉ። ግን ፈረንጆቹ አጥንተው በጥናትም ሳይንሱም ስላሳመናቸው ብዙ በየሄዱበት ይደፍራሉ። ደግሞ በኮሎኒያሊዝሙም በቅኝ ግዛቱም በምኑም ተከፍቷል ጭንቅላታቸው። ሌላ ህዝብ ኮንጎ ውስጥ ምን እንደሚበላ፣ ጦጣ በደንብ ተጠብሳ እንደምትበላ ምን በሙሉ አይተዋል፣ በልተዋል። እና በፍጹም በሄዱበት ቦታ በሙሉ ምግብ በደንብ አድርገው ይበላሉ። ሌላም አፍሪካ ሀገር እውነት ለመናገር አፍሪካኖች
ልክ ነው። በዚህ ላይ በነገራችን ፊልም አይተሽ ከሆነ አንትሮፖሎጂስቶች ሂደው ሲያጠኑ እባብ የሚበሉት አካባቢ እባብ ሲቀምሱ አይቻሉ ጋዜጠኞቹ እዚህ ላይ ወደ ኬንያ እና እንትን አካባቢ ዝንጀሮ የሚበሉ አሉ።
በደንብ ይቀምሳሉ። ያ ሰው ካልሞተ ለምን አንተ ትሞታለህ?
እንትን ይሄ ኬንያ ዳር ያሉ ታንዛኒያና ኬንያ መካከል ያሉት የሆነ የማህበረሰብ አይነቶች በጣም ይሄ hunter gatherer ወይም አዳኝ ለቃሚ stage ላይ ነው። በጣም ዝንጀሮ የነሱ እዚያ ፊልም ለሄዱ ፈረንጆች ሁሉ ተጠብሶ ዝንጀሮ እንዳልሽው እንደው ምንድን ነው ችግሩ?
በደንብ አድርገው ይበላሉ።
ትምህርቱ ነው ባህሉ ነው የሚለው እንድነግረው እነዛ ባልከኝ ነገር ተከፍቷል ማለት ነው።
አዎ፣ የባህላችን የጥበቱ ጉዳይ ለብዙ ነገር አጋልጦናል። በፖለቲካውም፣ በህብረተሰቡም፣ በምግባችንም በብዙ ነገር። እና ልክ ነው። ነገ ጠዋት ወጥተን ጥሬ ስጋችንን መብላት እንችላለን። እነሱም ስለ ጥሬ ስጋችን በጣም ይገረማሉ። ጥሬ እንደዛ ቆርጠን መብላታችን። ያንን ያደረግን ሰዎች ደግሞ ያው ሌላውን ነገር ደግሞ እናጥላላለን። ስለዚህ ሁሉም ነገር
ይገርም ነው።
አዎ፣ እንደ መነሻ አድርገን እንውሰደው ይሄን ውይይትና የዛሬውን እዚህ ጋር እናጠቃል። በእርግጠኝነት ከተመልካቾች ብዙ አስተያየት የሚደርሰን ይመስለኛል በዚህ ጉዳይ ላይ።
እንደው በዚህ ላይ እንደ ጋሽ ነብዩ ብጋብዥ፣ እንደ ጋሽ ነብዩ የተለያየ ተሞክሮ ያላቸው ሰዎች መጥተው የሚያካፍሉን መጡ ካሉ አይ መነጋገር አለብን እኮ።
ዋናው ቁም ነገር ዶክተር
አሁን ይሄንን ስድቡ እኔ እኮ አሁን ስድቡ እኔ ባለፈው እንደዚህ አይነት ስጽፍ ፌስቡክ ላይ እንደዚህ ቀደም ብዬ ነው አንተ እንብላ እኔ ዩኒቨርሲቲ ውስጥ ሁሉ በስብሰባ ላይ ሁሉ አወራለሁ ምግብን በተመለከተና ሰው ሁሉ እንድታወራም አይፈቅድልህም እንኳን ብሉ ለማለት ገና ባህሉ በጣም በጣም ይቀረናል። ሆኖ አንደኛው way out ስለሆነ ነው። አንደኛ ከችግሩ መውጣት፣ ምክንያቱም የትም ልንደርስ አንችልም። እሱ እንዳለው እዚህ ላይ cage ሁነን ታጥረን በበረት ውስጥ እንደታጠረ ሁነን ሰፋ ማለት አለብን። አእምሯችንን መከፈት አለበት እና እንደዚህ እንደዚህ አይነት ነበር ነባር ሰዎች በጋሽ ነብዩ ጀርባ ሌላ ምንም ተልእኮ የለውም።
ያ ነው ዋናው።
ይህንን እውነቱን ነገር በዚህ ያየውን ልምዱን ላካፍል ብሎና እንደዚህ አይነት ልምድ ያላቸው ሰዎች ከጠቀሜታው ጋር የሚያካፍሉ ከሆነ እንግዳ አድርገን እንደምንጋብዛቸው በዚሁ አጋጣሚ መልእክት ብናስተላልፍ።
አዎ፣ ሌላም እይታዎችን ከዚህ አንጻር በዋነኝነት ይሄን ፕሮግራም ስናዘጋጅ ተመልካቾቻችንን መንገር የምንፈልገው የህዝብ ቁጥራችን እየመጣ ያለው ያስፈራል። አሁን ባለን አመጋገብ በጣም ውስን የሆኑ የምግብ ምርጫዎች ባለን በእኛ አመጋገብ ይሄንን መቋቋም ከባድ ሊሆን ይችላል እና የምንችላቸውን ነገሮች ከሌሎች ቦታዎች adapt ማድረግ መልመድ፣ ከክልል ክልል ልምዶችን መውሰድ፣ የሆነ ክልል ምግብ ከሌላው ክልል ልምድ መውሰድ፣ ከዛ በተጨማሪ ደግሞ እንደዚህ ሌሎች አሁን የኛ ትልቁ እንትናችን ባህል አለን፣ የራሳችን ባህል፣ ሃይማኖት አለን። የተወሰኑ ውስን ነገሮችን እንድንበላ የሚፈቅድልንና እንዳንበላ የምንከለከላቸው ነገሮች አሉ። ይሄንን consider አድርገን ግን ከዛ ብዙ ሳንርቅ ምን ማድረግ እንችላለን፣ ለመጪው እንዴት እንዘጋጅ የሚለውን ነው ለማንሳት የሞከርነው። አጠቃልልኝ አጭር አረፍተ ነገር።
አዎ፣ አሁን የተባለው ነገር አሁን በዚህ ላይ ብዙ ክርክር ይነሳል። እኔ እንዲህ አይነት ክርክር የሚገጥመኝ ምንድን ነው፣ ያለውን productivity፣ ያለውን ለም መሬት፣ ያለንን ጸጋ መች በስርዓት ተጠቀምን ነው። ካልተጠቀምንስ በቃ እየተጎዳን ነው። አማራጮችን ስለዚህ አማራጭ እድገት ማለት እኮ አማራጭ ማስፋት ነው። የግድ ሰውን ማስገደድ አለበት። ግን ቢያንስ ቢያንስ ለአእምሯችን ጋሽ ነብዩ እንዳለው የአንድን ነገር ማንቋሸሽ መጠየፉ ይቅር፣ አለመብላት የእያንዳንዳችን በእጃችን ያለ የአማራጭ ሁኔታ ነው። ግን ይሄ ባህልን እንደመቃየር እንደዚህ እንደ እንትን ማለት የሌላውን ማንቋሸሽ ግን የ21ኛው ክፍለ ዘመን ያስተሳሰብ እንትን አይደለምና በተቻለ መጠን እንደዚህ ያሉት ከገባንበት ቅርቃር እንውጣና የአመጋገብ የምግባችን diversify የምናደርግበትን ከምግብ ዋስትናችን የምናረጋግጥበትም አንድ ብቻ እንዳለ ሆኖ ምርታማነትን ግብርናን ማስፋፋቱ እንዳለ ሆኖ ዓለምስ ወዴት እየሄደ ነው ብለን ከሌላው ቴክኖሎጂውን አመጣናለን፣ ስልኩን አመጣን፣ ጥሩ ጥሩን አመጣን። ምግቡ ላይ ለምንድን ነው እኛ ተጠያፊ የምንሆን? ምኑ እነዚያም ሰዎች ናቸው፣ እኛም ሰዎች ናቸው። ስለዚህ እንዲህ እንዲህ አይነት ነገሮችን ያለ እኔ አሁን እንብላ አይደለም ጥያቄው፣ እንነጋገርበት በዚህ ጉዳይ ላይ point of discussion እናርገው፣ ለመወያየት ክፍት ሆነን እንወያይ ጠቃሚ። ከዛ በኋላ ወደ ውሳኔው እንሂድ። እስቲ መጀመሪያ መወያየት እናርገ፣ በሩን ከፈት እናርገው ነው የሚለውን ነው እና
አመሰግናለሁ። እኔን እንደ sample መውሰድ ትችላለህ ጋሽ ነብዩ። ስትናገር ራሱ አሁን እየዘገነነኝ ነው ምሰማህ ራሱ ይበላ ይሄን አልበላውም ስትል ወይም እንዲህ ይበላል ስትል ይሄ የበርካታ የማህበረሰባችን ክፍል እይታ ይመስለኛል እና በዚህ ፕሮግራም በጣም ብዙ አስተያየት እንደሚመጣም እርግጠኛ ነኝ። ከስር ስልካችንን እናስቀምጣለን ተመልካቾች ሀሳባችሁን ለመጋራት። ጋሽ ነብዩ ሀሳቦችን ተከትሎ የሚነሱ ሀሳቦች ተከትሎ ድጋሚ እንደምንጋብዝህ እርግጠኛ ነኝ። ማጠቃለያ እስኪ።
እኔ እንግዲህ ጠራችሁኝ እዚህ የበላሁትን ተናግሬያለሁ። ያ የበላሁት አልገደለኝም አለውኝ፣ ለሌላ በሽታ አልዳረገኝም። እኔም ብለው ዶክተር እንዳለው ሌላ ሰው የሚበላውን አንናቅ።
ሌላ ሰው የሚበላውን እናክብር። ሌላ ሰው የሚበላውንም ማወቁና እንደው ለራስ ትምህርት ማግኘቱ ትልቅ ነገር ነው። አብሶ ወጣቶቻችን አንዳንዱ በስደት ከዚህ ሀገር ወጥተን ሁላችን በሆዳችን የያዝነው ስንት የበላነው ነገር አለ፣ ግን አንናገርም። ያው ርቦን ሳንወድ በግድ የበላናቸው ብዙ ነገሮች አሉ እና ወጣቱ እነዚህን ነገሮች እያየ ዓለም እየሰፋ ነው የሚሄደው። ትልቅ እንዳልከው ትልቅ መንደር ነው የሚሆነው እና በዛ ሰዓት ከሌሎች ጋሮችም ማደር አለብን። በሀሳብ ብቻ ሳይሆን አብረን በምንበላው ምግብ እና ይሄንን ነው ከበላሁት ምግብ ለማስተላለፍ የምፈልገው።
ጋሽ ነብዩ እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ ተመልካቾች እንዳያችሁት ነው፣ ይሄ ሰፊ የመወያያ ርዕስ ይመስለኛል። እንግዲህ የእንግዳችንን እይታ የዶክተርን እይታ ነው ለማንጸባረቅ የሞከር ነው። የእናንተንም በተለይ የተለያዩ ምግቦችን ከመጠቀም አንጻር አሁንም ደግሜ ገልጸዋለሁ። እንኳንና የውጭ ሀገር ምግቦችን በእኛ ሀገር ያሉ ምግቦችን ከክልል ክልል የማንጠቀም እንደመሆናችን መጠን የምግብ አማራጮችን ከማብዛት አንጻር ምን ማድረግ አለብን የሚለውን ሀሳብ ላይ ከስር ያስቀመጥነው ስልክ ላይ አስተያየታችሁን ስጡን። የዛሬ ፕሮግራማችን እዚህ ጋር ይጠቃልላል። ቀጣይ ሳምንት በሌላ ርዕሰ ጉዳይ እንመጣለን። እስከ ሳምንት ቸርን ሰንብት።